لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه. أما بعد، السلام عليكم ورحمة الله وبركاته. قال المؤلف رحمه الله تعالى: وقوله تعالى: وأحسنوا إن الله يحب المحسنين። የአላህን ተባረከ ወተዓላ ስምና ባህሪያት ከሚዘረዝሩ፣ አላህን ከባሮቹ ጋር ከሚያስተዋውቁ የቁርአን አንቀጾች ሌላኛው የሱረቱል በቀራ ቁጥር 195ኛው አንቀጽ ነው። እዛ ላይ አላህ ምን ይላል? ወአሕሲኑ፣ አሳምሩ፣ አስተካክሉ፣ ኢነላሃ ዩሒቡ አልሙሕሲኒን። አላህ ተባረከ ወተዓላ አሳማሪዎችን አስተካካዮችን ይወዳል ይላል። ኢሕሳን ብሎ ማለት ከአላህም ጋር ይሁን ከሰዎች ጋር ያለንን ግንኙነት ማሳመርና ማስዋብ ማስተካከል ማለት ነው። እዚህ ጋር አላህ ተባረከ ወተዓላ አሕሲኑ ብሎ አዝዟል። አላህ አንድን ነገር ካዘዘ በመሰረቱ እሱ ያዘዘውን ነገር ማድረጉ መፈጸሙ ዋጅብና ግዴታ ይሆናል። ከአላህም ጋር ይሁን ከሰዎች ጋር ባለን ግንኙነት ኢሕሳንን መጠበቅ ግዴታ ነው ከተባለ በምን መልኩ ነው ከሰው ልጅም ጋር ይሁን ከፈጣሪያችን ከአላህ ጋር ያለንን ግንኙነት የምናሳምረው የተባለ እንደሆነ ሸሪዓ ላይ ሁለቱም መልሱ ተቀምጧል። ከአላህ ጋር ባለን ግንኙነት ኢሕሳን ማለት أن تعبد الله كأنك تراه فإن لم تكن تراه فإنه يراك። አሕሲኑ፣ ከጌታችሁ ጋር ያላችሁን ግንኙነት አሳምሩ፣ አላህ ያዛችሁን ስራ አሳምራችሁ ስሩ ማለት አላህን ተባረከ ወተዓላ ልክ እንደምታዩት አድርጋችሁ አምልኩት፣ ተገዙት ማለት ነው። ይሄን ካልቻላችሁ ደግሞ فإن لم تكن تراه فإنه يراك፣ እሱ እንደሚያይህ አድርገህ አምልከው። ሁለት ደረጃ ነው ያለው ኢሕሳን። ትልቁ የኢሕሳን ደረጃ አላህን ፊት ለፊታችን እንደምናየው አድርገን ሳናጎደል፣ ሳንሰንፍ፣ ሳንሰላች በንቃት፣ በትኩረት፣ በፍቅር መስራት ነው። አላህን እንደምናየው አድርገን ራሳችን እዚህ ደረጃ እንኳ ካልደረስክ ፈኢነሁ የራከ፣ እሱ እንደሚያይህ አድርገህ አምልከው። ይህ ዝቅ ያለ ደረጃ ነው። የፊተኛው በጉጉት በፍቅር የሚሰራ ነው። አላህን እንደሚያዩት አድርገው። እዛ ደረጃ ሁሉ ላይደርስ ስለሚችል ቢያንስ እንኳ በስጋትና በጥንቃቄ በመፍራት ለማድረግ ያየኛል እያሉ መስራት ነው። ሶላት በምንሰግድበት ጊዜ ሰው ሲያየን አሳምረን እየሰገደን ከሰዎች ርቀን ስንሰግድ ምናበላሽ ከሆነ፣ ምንቸኩል ከሆነ ኢሕሳን የለንም ማለት ነው። አላህ ከሰጠን በምንሰጥበት ጊዜም ሰው ካለ በዛ አድርገን እየሰጠን፣ ሰው ከሌለ ትንሽ ምንሰጥ ወይም ጭራሹን ማንሰጥ ከሆነ ይሄ ኢሕሳን ጎድሏል ማለት ነው። ከሰዎች ጋር ባለን ግንኙነት ደግሞ ኢሕሳን የሚባለው በጎ የተባለን ነገር በሙሉ ለሰዎች በማድረግ የምንችለውን ሁሉ፣ ሰዎችን ከማስቸገር በመታቀብ፣ ለሰዎች ጥሩ ፊት በማሳየት ፈገግ በማለት፣ ለሁሉም የእስላምን ሰላምታ በማቅረብ፣ ታላቅን በማክበር፣ ለታናሽ በማዘን፣ ይሄን ካሟላን ከሰው ጋር ኢሕሳን አለን ማለት ይቻላል። በጥቅሉ ይሄ ሑስነል ኹሉቅ የሚባለው ርዕስ ነው። ነብዩ ሰለላሁ ዐለይሂ ወሰለም እኔ የተላኩት መልካም ስነ ምግባርን ለማዳረስ ነው፣ ለማሟላት ነው ብለዋል። መልካም ስነ ምግባርን መጠበቅ ማለት ከሰዎች ጋር ያለን ግንኙነት ማሳመር ማለት ነው። አሕሲኑ የሚለው ማሳመር ያለብንን የታዘዝነውን ነገር በሙሉ ማሳመርና ማስዋብን የሚመለከት ነው። ከአላህ ጋር ስራዬን ሁኔታዬን አሳምራለሁ፣ ከሰው ልጆች ጋር የራሳቸው ጉዳይ አይባልም። አላህ ባሮቹን እንድታከብር፣ ለባሮቹ መልካምን እንድትመኝ፣ ጥሩ እንድታደርግ፣ የሰው ልጆችን ከማስቸገር እንድትታቀብ አዞሃል። ይህን ካላሟላህ ኢማንህ ሙሉ አይሆን። አንዲት ሴት ትሰግዳለች፣ ትጾማለች፣ ከፈርዱ አልፎ ሱና ተጨማሪውን ሁሉ ማለት ሰደቃም ትሰጣለች። ነገር ግን በምላሷ ጎረቤቷን አዳ ታደርጋለች ሲባሉ ነብዩ ሰለላሁ ዐለይሂ ወሰለም هي في النار ብላ እሷ የእሳት ናት ብላ ሰዎችን በምላሷ አዳ ማድረጓ የእሳት አድርጓታል። ከጌታዋ ጋር በሶላት፣ በጾም፣ በሰደቃ ግንኙነቷን ማሳመሯ ብቻ ከእሳት አላዳናት። ስለዚህ አሕሲኑ፣ ከጌታችሁ ጋር ባላችሁ ግንኙነት ኢሕሳን ይኖራችሁ፣ ስራችሁን አሳምሩ፣ ሁሉንም በአግባቡ በታዘዛችሁት መሰረት ስርዓቱን ጠብቃችሁ በመፈጸም መከልከል ያለባችሁን ነገር ሙሉ በሙሉ ሁሌም በመከልከል፣ ከሰው ልጆች ጋር ደግሞ በጎ የተባለ የሚችሉትን ሁሉ በማድረግ፣ እነሱን ከማስቸገር የሰው ልጅን ከማስቸገር በመታቀብ፣ ለሰው ልጆች በመተናነስ ፈገግታን በማሳየት፣ ታላቅን በማክበር፣ ታናሽ በማዘን፣ እኩያን በመምከር፣ ለሁሉም ሰላምታን በማቅረብ ከሰዎች ጋር ያለህን ግንኙነት አሳምር ተብለሃል። ይህን ያደረክ እንደሆነ ኢነላሃ ዩሒቡል ሙሕሲኒን ነው ትርፉ ውጤቱ። አላህ አሳማሪዎችን ይወዳል። ዒባዳም ይሁን ሙዓመላ፣ ሶላትን አሳምረህ ሰግደህ ንግድን የምታበላሽ ከሆነ፣ የምታጭበረብር ከሆነ፣ የምትዋሽ ከሆነ፣ የምትክድ ከሆነ አላሳመርክም። ሁለቱ የተያያዙ ናቸው። ስገድ ያለህ ጌታ አላህ ግብይት ላይ እውነተኛ ሁን ብለዋል። ጹም ያለህ አላህ ለጎረቤትህ በጎ ሁን ብለዋል። ለሚስትህ ለትዳር አጋርህ ጥሩ ሁን ብለዋል። በሁሉም አላህ ባዘዘህ ነገር ላይ ኢሕሳንን ማስዋብና ማሳመርን መጠበቅ ይኖርብሃል። ይሄን ካረክ ኢነላሃ ዩሒቡል ሙሕሲኒነ፣ አላህ ተባረከ ወተዓላ አሳማሪዎችን አስተካካዮችን ይወዳል ብሏል። አቂዳ ስንማር እንዲሁ በልብ ብቻ አውቀህ ክታቡን የገለጥ ከምታልፈው ነገር አለ። አቂዳ ትክክለኛ እምነት የሚወሰደው ከቁርአን ከሐዲስ ነው። ቁርአንና ሐዲስ እምነትንም ተግባርንም ኢማንንም አኽላቅንም ሙዓመላና ስነ ምግባርንም ጭምር አብረው ነው የሚያስተምሩ። ክታቡ የአቂዳ ክታብ ነው። ነገር ግን ስለ ኢሕሳን፣ ስለ አላህ ውዴታ፣ አላህ እንዴት እንደሚወድህ፣ አላህ ምን እንደሚወድም ጭምር እያስተማረህ አላህ ተባረከ ወተዓላ ይወዳልም ይወደዳል። አላህ አንተን መውደዱ አንተ እሱን ከመውደድህ ከፍ ያለ ማዕረግና ደረጃ ነው። አላህ አንተን መውደዱ አላህ ዘንድ ተወዳጅ መሆንህ አንተ እሱን ከመውደድህ ከፍ ያለ ማዕረግ ነው። አላህ የሚወዱ ብዙ አሉ። ግን አላህ ውዴታቸውን ተቀብሎ የሚወዳቸው ጥቂቶች ናቸው። ሙሕሲኖችን ነው የሚወደው። ስራቸው የሚያሳምሩ፣ ግንኙነታቸውን ከሰው ልጅ ጋር የሚያሳምሩትን አላህ ይወዳል። አላህ ከወደደህ ምድር ላይ ያሉ ፍጥረታት በሙሉ ቢጠሉህ ምንም አይጎዳህ። አላህ ካልወደደህ ደግሞ ምድር ላይ ያሉ በሙሉ ቢወዱህ ምንም አይጠቅምህ። ስለዚህ ዱንያ ላይ ያለን ሀብት በሙሉ ሰጥተህ የአላህን ውዴታ ብታገኝ እድለኛ ነህ። የአላህን ውዴታ አጥተህ ደግሞ ዱንያ ላይ ያለ ነገር በሙሉ በመዳፍህ ስር ቢሆንልህ ምንም ዋጋ የለም። ስለዚህ አላህ እንዲወደኝ ምንድን ነው ማድረግ ያለብኝ ነው ማለት ያለብህ። ባጭሩ እንድበለጽግ፣ ብዙ ሀብት እንዲኖረኝ፣ ልጆች እንዲኖሩኝ፣ ቤት እንዲኖረኝ ምን ላድርግ ከማለትህ በፊት አላህ እንዲወደኝ ምን ላድርግ ማለት አለብህ። አላህ ከወደደህ ከዛ ውጭ ያሉ ነገሮች በሙሉ ቀላል ናቸው። አላህ አንድን ባሪያ ከወደደው የሚሰማበት ጆሮ፣ የሚያይበት አይን፣ የሚራመድበት እግር፣ የሚሰራበት እጅ ይሆንለታል አላህ ተብሏል። ያኒ አይኑ መጥፎ ነገር አያይም፣ ጆሮ መጥፎ ነገር አይሰማም፣ እግሩ ወደ መጥፎ አይራመድም፣ እጁ መጥፎ ነገር አይሰራም ማለት ነው። አላህ ተባረከ ወተዓላ ይወደዳልም ይወዳልም። አላህን ተባረከ ወተዓላ መውደድህ ብቻ በቂ አይደለም። እሱ እንዲወድህ መጣር መቻል አለብህ። አላህን እንወዳለን የሚሉ ብዙ ናቸው። ግን ትክክለኛውን ውዴታ ወደውት አላህ መልሶ የሚወዳቸው ግን ጥቂቶች ናቸው። ነስአሉላህ የጅዐለኒ ወኢያኩም ወዋሊዲና ሚንሁም። ምን ስታደርግ ነው አላህ የሚወድህ? ትልቁ ጥያቄ። ምን ባደርግ ነው አላህ የሚወደኝ? هذا سؤال أعظم سؤال في الدنيا። ዱንያ ላይ ያለ ትልቁ ጥያቄ ይሄ፣ ምን ባደርግ ነው አላህ የሚወደኝ? በምንድን ነው ከአላህ ተባረከ ወተዓላ ቁጣ፣ ጥላቻ የምድነው? እያንዳንዱ ዓቅል ያለው ኢማን ያለው ይሄን ነው የሚጠይቀው።
የአላህን ውዴታ የሚያመጡ የአላህን ውዴታ የሚያስገኙ የሚባሉ ነገሮች አሉ። ምንና ምን ናቸው? እስቲ ማን ነው የሚነግረኝ? በተለይ ትልልቅ ሰዎች አባቶች በእስላም ላይ ትልቅ ዕድሜ ያስቆጠሩ ከወጣቱ የበለጠ አላህን ያውቃል፣ አላህን ይወዳሉ። የአላህ ውዴታ ከአላህ የሚሰጥ ስጦታ ነው። በመሞገት በመናፈቅ በመመሳሰል የሚገኝ ነገር አይደለም። የአላህን ውዴታ የሚያስገኙ የሚባሉ ነገሮች አሉ። የግድ ቁርአን ላይ ሐዲስ ላይ በቁጥር በገጽ የምጠቅሳቸው ማለት አይደለም። አንተ ራስህ የምታውቃቸው ቁርአን ውስጥ ማስረጃ ሊገኝላቸው የሚችሉ ነገሮች ይኖራሉ። አጂቡ ያ ዒባደላህ፣ ትልልቅ ሰዎች ነገሩኝ በእስላም ላይ የሸበታቸው አላህ ያክብራቸው፣ አላህ ይጠብቃቸው። ናም
አላህ ከከለከለ ስትከለከል፣ ቢያዝዝህ ስትሰማ።
አሕሰንት፣ አንድ ጀዋብ ነው። የአላህን ውዴታ የማግኘት ሰበቦች አላህ አንተን የመውደዱ አንድ ምልክት ያዘዘህን መፈጸም፣ የከለከለህን ሁሌ መከልከል። አንድ ሰው አላህ ያዘዘውን እንዳቅሙ የሚፈጽም ከሆነ የከለከለውን ደግሞ ሁሌም ሙሉ በሙሉ የሚርቅ ከሆነ አላህ ወዶታል ያለምንም ጥርጥር። ምክንያቱም ቀደም ሲል ምን ብያቸዋለሁ? አንድም ባሪያ አላህ ከወደደው የሚያይበት ዓይን፣ የሚሰማበት ጆሮ፣ የሚናገርበት ምላስ ይሆነዋል፣ ይሆንለታል ብለናል። ይሄን ዑለሞች ሲፈስሩት ዓይኑ መጥፎ እንዳያይ፣ ምላሱ መጥፎ እንዳይናገር፣ እጁ መጥፎ እንዳይሰራ ያደርገዋል፣ ይጠብቅለታል እነዚህ የሰውነት አካላቶቹን ማለት ነው ተብሎ ተፈስሯል። ስለዚህ አንደኛው አንተ ዘንድ የአላህ ውዴታ የመኖሩ አላህ አንተን እንደሚወድህ አንተም አላህ እንደምትወድ የሚያሳየው ምልክት ትእዛዛትን መፈጸም፣ ክልከላዎችን ሙሉ በሙሉ መከልከል ነው። ሁለተኛ በዚህ በኩል አላህ ለመልካም ነገሮች ይወፍቀዋል። ተቅሪበን አሁን የጠቀስነው ነገር ውስጥ የሚካተት ነው። መልካም ነገርን አላህ ያገራለታል። ለኸይር ነገር የተገራ ይሆናል፣ አይከብደውም። መልካምና ኸይር ነገር ይገራለታል። ሌላ አጂቡ
ለአላህ ብለህ መውደድ፣ ለአላህ ብለህ መጥላት።
ና ትክክለኛ ውዴታ እሱ ዘንድ ያለ አላህ የሚወድ አላህ የሚወደው ሰው አላህ የሚወደውን ነገር በሙሉ ይወዳል፣ ይደግፋል። አላህ የሚጠላውን ነገር በሙሉ ያወግዛል፣ ይጠላል፣ ይርቃል። መውደድና መጥላቱ መሰረቱ ሚዛኑ አላህ የሚወደው አላህ የሚጠላው ይሆናል ማለት ነው። ለዱንያዊ ጥቅም ብሎ፣ ለሀገር ብሎ፣ ለብሔር ብሎ፣ ለእንደዚህ አይነት ምድራዊ ቆሻሻ ጠፊ ነገሮች ብሎ አንዱን ወዶ አንዱን አይጠላም፣ አንዱን ቀርቦ ሌላውን አይርቅም። ትክክል የአላህ ውዴታ ውስጡ ላይ ያለ ሰው
ሰዎችን ወደ ኸይር ማመላከት እና ሰዎችን ወደ ከመጥፎ።
ና ወደ መልካም ነገር መጣራት፣ ከመጥፎ ነገር ማስጠንቀቅ ተቅሪበን ከፊት የተጠቀሱት ውስጥ የሚካተት መልካምን ነገር መስራት፣ መጥፎን ነገር መራቅ ሙሉ ሊሆን የሚችለው አንተ የሰራውን መልካም ስራ ሰዎች እንዲሰሩ ስትገፋፋ፣ አንተ የራከውን መጥፎ ነገር እንዲርቁ ስታበረታታና ስትመክር፣ ከወንጀል ስታስጠነቅቅ ነው። ና አሁን የተማርነው አንቀጽ ላይ ወአሕሲኑ ኢነላሃ ዩሒቡ አልሙሕሲኒን ብላ በትክክል አላህን የሚወድ አላህ በትክክል የሚወደው ሰው ስራውን ያሳምራል። ዒባዳም ይሁን ከሰዎች ጋር ያለውን ማንኛውም ማህበራዊ ግንኙነቱ ያማረ የተስተካከለ ይሆናል። ሶላቱን አሳምሮ ይሰግዳል። ዘካውን በትክክል ያወጣል። ለሁሉም የሰው ልጆች መልካምና ቅን ይሆናል። የአላህ ባሮችን ይወዳል። የአላህ ባሮችን ያከብራል። ለአላህ ባሮች ይተናነሳል። ወከዛሊክ የአላህ ውዴታ እንዲኖር ሰበብ ከሚሆኑ አላህ አንተን እንደሚወድህ አንተም አላህን እንደምትወድ ከሚያሳዩ ነገሮች ሌላኛው ተቅዋ ነው። ኢነላህ ዩሒቡ አልሙተቂን እንደሚል አላህ እርሱን የሚፈሩ ሰዎችን ይወዳል እንደሚል አላህን የምትወደው ያዘህን በመታዘዝ የከለከለህን በመከልከል ነው። እዚሁ ክታብ ላይ ቀጥሎ ይሄን የሚገልጽ የቁርአን አንቀጽ አለ። አላህ ያዘህን በመታዘዝ የከለከለህን በመከልከል ሁሌ አላህ የምትፈራ ከሆነ ሰዎችን ከምትፈራው ምድራዊ ቅጣትን ከምትፈራው በላይ የአኺራን ቅጣት የምትፈራ አላህ የምትፈራ ከሆነ አላህ ይወድሃል፣ አንተም አላህን ትወዳለህ ማለት ነው። ሌላስ?
የአላህን ውዴታ ለማግኘት የነቢዩን ዓለይሂ ሰላቱ ወሰላም ኢትባዕ ነው።
أحسنت الاتباع هذا من أهم علامات حب الله لعبده وحب العبد لربه። ከትልልቅ አላህ ባሪያውን እንደሚወደው ባሪያውም ጌታውን እንደሚወድ ከሚያሳዩ ምልክቶች አንዱ ነቢን መከተል፣ ዲን ላይ አዲስ ነገርን መፍጠር መተው ነው። قل إن كنتم تحبون الله ፈተቢዑኒ ዩሕቢብኩም ላህ ወየግፊር ለኩም ዙኑበኩም ብሏል። እውነት አላህ የምትወዱ ከሆነ ተከተሉኝ፣ ይሄን ያደረጋችሁ እንደሆነ አላህ ይወዳችኋል ወንጀላችሁንም ይምራችኋል ብሏል። የነቢን ሱና መከተል የአላህን ውዴታ ያስገኛል። የነቢን ዓለይሂ ሰላቱ ወሰላም ሱና መተው ደግሞ የአላህን ውዴታ እንዳናገኝ ያደርጋል። በትክክል አላህን የሚወድ በሁሉም ነገር ነቢን ይከተላል። የአላህ ውዴታ ላይ ጉድለት ያለበት የነቢን መንገድ ትቶ በሌላ መንገድ ይጓዛል። ስለዚህ ማንኛውም ሰው ነቢን ወዳለሁ ካለ፣ አላህን ወዳለሁ ካለ እያንዳንዱ ነገር ነቢን መከተል አለበት። በምላሱ አላህን ወዳለሁ ከማለቱ ጋር ነቢ ያልሰሩትን የሚሰራ ከሆነ ግን ቃሉ ከባድ ቢሆንም ውሸታም ነው ማለት ይቻላል። ምክንያቱም የሱረቱ አሊ ዕምራን إن كنتم تحبون الله فاتبعوني የሚለው አንቀጽ የወረደው ነቢ ጋር ሰላቱ ወሰላም መጥተው እንወዶታለን እንወዶታለን ባሉ ጊዜ ነው። ሰዎች በትክክል አላህ የምትወዱ ከሆነ ፈተቢዑኒ እኔን ተከተሉ በላቸው ብለዋል አላህ ተባረከ ወተዓላ ለነቢ ሙሐመድ። ስለዚህ የአላህ ውዴታ አንተ ዘንድ የመኖር ምልክት ከሚባሉ አንተም አላህም አንተን እንደሚወድህ ከሚያሳዩ ነገሮች መሃል አንዱ ኢትባዕ፣ በሁሉም ነገር ነቢን መከተል፣ ዲን ላይ አዲስን ነገር መፍጠር መተውና መራቅ ነው። ሌላ አንድ ጨምሩና ወደ አንቀጹ እንመለሳለን። የአላህ ውዴታ አንተ ዘንድ መኖሩን ከሚያሳዩ አላህ እንደሚወድህ አላህ እንደምትወድ ከሚገልጹ ነገሮች ሌላኛው አንዳንድ ይበቃል። ሌላ ያልመለሱ ይመልሱ። ናም ያ አባ ዳንኤል አሕሰንት፣ ተውበትና ጦሃራ ማብዛት ነው። ትክክለኛ አላህ የሚወድ በትክክል አላህም የሚወደው ሰው ተውበት ያበዛል። ሁሌ ወደ አላህ ይመለሳል፣ ይጸጸታል። ሁለተኛው ደግሞ ንጽህና ይጠብቃል። ይህም ቀጥሎ ያሉ አንቀጾች ላይ በስፋት ቢብራራ ይሆናል። በትክክል አላህን የሚወድ ሰው አላህም እሱን የሚወደውና የወፈቀው ሰው ተውበት ያበዛል። በትንሹ በትልቁ ይጸጸታል፣ ይቆጫል። ኸይር ሲያመልጠው ወንጀል ላይ ሲወድቅ ይነድማል። ሁለተኛ ወደዛ አልሄድም ይላል። ሁለተኛ ደግሞ ንጽህና ያበዛል። ልቡን ከቆሻሻ ያጠራል። ከሽርክ፣ ከቢድዓ፣ በራስ ከመደነቅ፣ ከምቀኝነት፣ ከመሰል በሽታዎች ውጩንም እንደዚሁ ከቆሻሻ ያጠራል። ከሁለቱም አይነት ቆሻሻ ከውስጣዊው ማዕነዊ ከሚባለው ቆሻሻም ይሁን ውጫዊ ከሆነ በዲን ከተከለከለ ይወገድ ከተባለ ነጃሳ ለእይታ ከሚያስጠላ ቆሻሻም ጭምር ራሱን ያጠራል። ሙእሚን ንጹህ ነው ሁሌ። ሸሪዓችን ቆሻሻ ልብስ ልበሱ ብሎ አያዝም። ገላህን አትታጠብ ብሎ አያዝህም። ጥሩ ሽታ ካንተ እንዲወጣ ንጽህና እንድትጠብቅ ይፈልጋል። ንጹህ ልብስ እንድትለብስ ይፈልጋል ሸሪዓ። ና ኢዘን አላህ ተባረከ ወተዓላ ይወዳል ይወደዳል። አላህን መውደድ መሆንም ያለበት ነገር ነው፣ ተፈጥሯዊ ነገር ነው። መልካምን ነገር ያደረገለትን ነገር የሰው ልጅ ይወዳል። እንደ አላህ መልካም ነገር ያደረገልን ትልቅ ውለታ ያለልን ማንም የለም። ነገር ግን ዲንን መሰረት አድርገህ አላህን የምትወደው ውዴታና በተፈጥሮ የምትወደው አንድ አይደለም። ዲንን መሰረት አድርገህ ነቢን ስለላከልን፣ ቁርአን ስላወረደልን፣ ከኩፍር ጨለማ ከሽርክ ጨለማ ስላወጣኝ፣ ኸይርን ስላገራልኝ ብለህ የምትወደው ውዴታ ከፍ ይላል። ይህ እንዳለ ሆኖ ደግሞ አላህ ተባረከ ወተዓላ አንተን መውደዱ ትልቅ ነገር ነው። መቼ ነው አላህ ወዶኛል የምትለው? በትንሹ ቅድም የጠቀስናቸው ነገሮች አንተ ጋር ሲኖሩ ነው። እናም በዚህ አንቀጽ አላህ ተባረከ ወተዓላ ኡሉሂያ አምላክነት ለሱ ብቻ እንደሆነ የውዴታ ባህሪ እንዳለው ባሮቹን እንደሚወድ እንረዳለን። ወቀውሉሁ ወአቅሲጡ ኢነላሃ ዩሒቡል ሙቅሲጢን የአላህን ባህሪያት ከሚዘረዝሩ አንቀጾች ሌላኛው አቅሲጡ ፍትሃዊ ሁኑ፣ ኢነላሃ ዩሒቡል ሙቅሲጢን አላህ ፍትሃዊዎችን ይወዳል የሚለው አንቀጽ ነው። አቅሲጡ ማለት ኢዕዲሉ ማለት ነው። ፍትሃዊ ሁኑ ማለት ነው። ፍትሃዊ መሆን በሁሉም ነገር ዋጅብና ግዴታ ነው። ከራስም ጋር ይሁን ከሰው ልጆችም ጋር ይሁን ከወዳጅም ይሁን ከጠላት፣ ከሁሉም በፊት ደግሞ ከፈጣሪ ከጌታ ጋር በሁሉም ነገር ፍትሃዊ ልትሆን ይገባሃል። አላህ ጸጋዎችን ሰጥቶሃል። አላህ የሰጠህን ጸጋዎች ዓይንን፣ ልብን፣ እጅን፣ እግርን፣ ሀብትን። እነዚህ ጸጋዎችን በአግባቡ ከተጠቀምክ ፍትሃዊ ይሆናል ከጌታ ጋር። አላህ ኒዕማውን ሰጥቶህ ሳለ ወንጀል የምትሰራበት ከሆነ፣ አላህ የምታስቆጣ ከሆነ ከጌታ ጋር ፍትሃዊ አይደለህም። ሐቅን አሳውቆሃል አላህ፣ ወይም ሐቅን ማወቅ የምትችልበትን መንገድ አመቻችቶልሃል። ነቢይ ልኳል፣ መጽሐፍ አውርዷል፣ በየሀገሩ በየአካባቢው ዑለሞች መካሪዎች እንዲገኙ አድርጓል። አውቀህ መተግበር ያንተ ግዴታ። አውቀህ መተግበርን መተው፣ ለማወቅ አለመነሳሳት፣ ሰበቡን አለማድረስ ከጌታ ጋር ባለህ ግንኙነት ፍትህን ማጉደል ነው የሚሆን። ወከዛሊክ ከሰው ልጆች ጋር ባለህ ግንኙነትም ፍትሃዊ መሆን አለብህ። ወአቅሲጡ ሁሉንም ነው የሚያካትተው። ፍትሃዊ ሁኑ። ከሰዎች ጋር ባለህ ግንኙነት ፍትሃዊ ነህ ማለት የሚቻለው ሰዎች ወደ አንተ እንዲቀርቡ በምትፈልገው መልኩ ሰዎችን መቅረብ፣ ሰዎች ላንተ እንዲያደርጉልህ የምትፈልገውን ነገር ለሰው ልጆች ማድረግ፣ ሰዎች አንተ ላይ እንዳይፈጽሙብህ የምትፈልገውን ነገር ሰዎች ላይ ከመፈጸምና ከማድረስ መታቀብ። ከሰዎች ጋር ባለህ ግንኙነት ፍትሃዊ ነህ ማለት የሚቻለው ይሄኔ ነው። አማ ሰዎች ሁሌም እንዲያከብሩ፣ ፈገግ ብለው እንዲያናግሩ፣ ፈጥነው እንዲደርሱልህ እየፈለግክ አንተ ለሰዎች ምንም አታደርግ ከሆነ ፍትህን አጉድለሃል። ነቢያችን ሰላቱ ወሰላም በሰላም ጀነት መግባት ከጀሃነምም መራቅ የሚፈልግ ሰው ፈልተእቲሂ መንየቱሁ ወሁወ ዩእሚኑ ቢላህ ወልየውሚል አኺር ወልየእቲ ኢለ ናሲ ማ ዩሒቡ አን ዩእታ ኢለይህ ብለዋል። በሰላም ጀነት መግባት ከጀሃነም እሳትም መራቅ የፈለገ በጌታው የሚያምን በአኼራ የሚያምን ሆኖ ሞት ይውሰደው። ሲሞት በዚህ መልኩ ተዘጋጅቶ ይሙት። በአላህ ይመን፣ በአኼራ ይመን፣ ይዘጋጅ። ከሰዎች ጋር ባለው ግንኙነት ሰዎች እንዲቀርቡት በሚፈልገው መልኩ ሰዎችን ይቅረብ፣ ሰዎች እንዲያደርጉለት የሚፈልገውን ለሰዎች ያድርግ ብለዋል። ከዚህ ማንኛውንም ሰው ከእሱ ጋር መቅረብ ስትፈልግ፣ እሱን ማናገር ስትፈልግ፣ እኔ ላናግረው በምፈልገው መልኩ እሱ እኔም ቢያናግር ያስደስተኛል፣ እቀበለዋለሁ ብለህ ቆም ብለህ አስብ። ሰውን እያመናጨክ፣ እያጣጣልክ፣ እያናናክ አታናግር። የትኛውም ዕድሜ ላይ ሁን፣ የትኛውም የእውቀት ደረጃ ላይ ሁን፣ ሰዎች ሰው ከመሆን አንፃር እኩል ናቸው። ልታከብራቸው ሐቃቸውን ልትጠብቅ ይገባል። ታላቃችን ያላከበረ ለታናናሾቹ ያላዘነ ከኛ አይደለም ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። የትኛውም ሰው ለአንተ እንዲሆንልህ እንዲያደርግልህ የምትፈልገውን አንተ አድርግ። ሰዎች አንተ ላይ እንዳያደርጉት የምትፈልገውን ነገር ከማድረግ ታቀብ። ይሄኔ ፍትሃዊ ሆነሃል ይባላል። ወከዛሊክ የወለድካቸው ልጆችን በተመለከተም ፍትሃዊ ሁን። ወአቅሲጡ ኢነላሃ ዩሒቡ አልሙቅሲጢነ ሐታ ፊ አውላዲሂም። አንዱን ልጅህን ሁሌ እየሳምክ እያቀፍክ እያጫወትክ ሌላኛውን እየገለመጥክ ልታረቁ አይገባም። ለአንደኛው የሚፈልገውን ሁሉ ማይፈልገውንም ጭምር እያቀረብክ ሌላኛውን የሚፈልገውን ልታጎድልበት ልትከለክለው አይገባም። ይሄን ካረክ ቅስጥ የለም አንተ ጋር ፍትህ የለም ማለት ነው። በስጦታም ይሁን በሌሎች ነገሮች በውርስም ጭምር እገሌ ለሚባለው ልጄ ይሄን ያክል ውርስ እንዲሰጠው አስቀድሜ ተናዝዣለሁ ማለት አይቻልም። ላ ወስየተ ሊዋሪስ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ለወራሽ ወስያ አይነገርም ብለዋል። ለምን ካልክ ኢነላሃ አዕጣ ኩለ ዚ ሐቅን ሐቀሁ፣ ለሁሉም ወራሽ የሚገባውን ድርሻ አላህ ቁርአን ላይ አስቀምጧል። አንተ መብት የለህም። ከሞትክ በኋላ ወይም ጣረሞት ላይ ከደረስክ በኋላ እገሌ ለሚባለው ልጄ ይሄን ያክል ስጡት፣ እገሌ ለሚባለው ልጄ እንዲህ አይነት ቦታ ላይ ያለውን ሱቅ ወይም መሬት ስጡት ማለት አትችልም። በቁምም እያለህ ያለ ምክንያት ለአንዱ ሰጥተህ ሌላኛውን መከልከል አትችልም። ከሰጠህ ለሁሉም ስጥ፣ ካልሆነ ዝም በል። ምክንያት ካለው ታሞ ከሆነ ሊታከም፣ ለትዳር ደርሶ ከሆነ ሊያገባ ስጥ፣ ለሌላኛውም ሲያስፈልገው ሰጣለሁ ብለህ ከመነየት ጋር ወይላ አኑዕማን ብኑ በሺር ረዲየላሁ ዐንሁ ወአርዳህ እንደተናገሩት አባታቸው ከልጆቻቸው መሃል ለአንድ ልጃቸው እንዲህ አይነት ስጦታ ሰጠው ሲሉ እናሰማችና እስቲ ይህን ስጦታህን ነቢይ ጋር ሄደህ አሳውቅ፣ ምስክር አድርጋቸው ነቢይን፣ ኋላ ላይ ልጆች እንዳይጣሉ ማለት ነው።
ከልጆቼ መሃል ለይቼ ለገሌ ስጦታ ሰጥቻለሁ፣ እርሶ ምስክር ይሁኑኝ በላቸው አለች። ዓቂላ ፋሂማ የሆነች የዲን ግንዛቤ ያላት ሴት ነበረች። ነቢዩ ጋር ሲሄድ ለሁሉም ልጆችህ ልክ እንደሱ ስጦታ ሰጥተሃል እንዲህ አሉት። አይ ያ ረሱላላህ አልሰጠሁም አለች። እንግዲያውስ እኔ ዙር ላይ መሆን የሌለበት ነገር ላይ አልመሰክርም፣ ሌላ ሰው ያስመስክራል። ሌላ ሐዲስ ላይ ይሄ ቁጣቸውን የገለጹ ነው። እሳቸው ያላደረጉትን ያኔ የነበረ አማኝ ማንም አያደርግም፣ ታቀብ ከዚህ ለማለት ነው። እኔ አላጸድቅም ይሄም ማለታቸው። ሌላ ሐዲስ ላይ ልጆቻችሁ እናንተን ከመንከባከብ ከማክበር ከመውደድ አንጻር እኩል እንዲሆኑላችሁ እንደምትፈልጉት ሁሉ እናንተም ባያያዝ እኩል ሁኑላቸው፣ በአንድ አይን እዩዋቸው ብለዋል። ስለዚህ በልጆች ጉዳይም ፍትሃዊ ሁኑ። ትልቁ ዱንያ ላይ ፍትህ የሚያስፈልገው ጉዳይ ደግሞ የትዳር ጉዳይ ነው። በተለይ ከአንድ በላይ ትዳር ያላቸው ነቢያችን ሰለላሁ ዐለይሂ ወሰለም የተኛው ከአንድ በላይ ትዳር ኖሮት ወደ አንዷ ያዘነበለ የቅያም ቀን ሆዱ ወደ አንድ ጎን የተዘነበለ ሆኖ ይመጣል፣ አላህ ፊት ይቆማል ብለዋል። ፍትህን የማጉደሉ ምልክት። ይሄም በመፍራት ከአንድ በላይ ትዳር ውስጥ አልገባም ያሉ በርካታ ዑለሞች አሉ ነበሩ። እንዲሁ አቅም ስላለህ ብቻ ፍላጎት ስላለህ ብቻ ዘለህ መገባበት አይደለም። ያለ ምክንያት የገባህ እንደሆነ አኼራ ላይ ተፈጥሮ መቀየርን መንገዳገድን ያስከትላል ማለት ነው። ከወጪ አንጻር ከአዳር አንጻር መሰል ከሆኑ ሸሪዓ ላይ ፍቅህ ላይ የተቀመጡ ባል በሚስቶቹ መሃል ፍትሃዊ ሊሆንባቸው ይገባል የሚባሉ ነጥቦች አሉ። አኩል ሐል ዓድል ሰፊ ነው። ዓድል የማይገባበት ርዕስ የለም። ከነፍስህም ጋር ጭምር ዓድል ፍትሃዊ መሆን አለብህ። ነፍስህን ከአቅሟ በላይ ስራ ልታሰራት፣ ምግብ ልትከለክላት፣ እረፍት ልትከለክላት አይገባም። ለሁሉም ሐቅ አለው። ለባለ ሐቅ በሙሉ ሐቁን ስጥ ብለዋል። ይህ እንዳለ ሆኖ ሸሪዓ ላይ ቁርአን ላይ ሐዲስ ላይ ያለው እስላማዊ ቃል ዓድል ነው፣ ቂስጥ ነው። ሌላ ከዚህ ወጣ ብሎ አዲስ የመጣ ጅህልና ከወረረን በኋላ ምዕራባውያንን ከኛ የሚበልጡ አድርገን ማየት ከጀመረን በኋላ ሰርጎ የገባ ቃል አለ፣ ሙሳዋ ሚሉት፣ እኩልነት ሚሉት። ቁርአንን ከፋቲሓ እስከ ሱረቱ ናስ ብዙ 10 ጊዜ ደጋግመህ ብትቀራ ሙሳዋ የሚል ቃል አታገኝም። ዓድል የሚል ቃል ነው የምታገኝ። ዓድል ማለት ለሁሉም የሚገባውን መስጠት ማለት ነው። ሙሳዋ ማለት ሁሉንም እኩል ማድረግ ማለት ነው። ቁርአን ይሄን መሆን እንደሌለበት በተደጋጋሚ በርካታ አንቀጾች ላይ ተናግሯል። ቁል ሀል የስተዊ አለዚነ ያዕለሙነ ወለዚነ ላ ያዕለሙን ወማ የስተዊ አልአዕማ ወልበሲር። ስለዚህ ጋዜጠኛ ሲያወራ ሰምተህ ያን ተቀብለህ አምጥተህ መስጂድ ላይ ኹጥባ ላይ ልትለው አይገባም። ስንትና ስንት ቦታ ላይ ኹጥባ ላይ እየሰሙ فالإسلام دين عدل ومساواة ይላል። من أين جاءت هذه الكلمة؟ እስላም የዓድልና የሙሳዋት ዲን ነው። وليس الذكر كماذا كالأنثى። ስለዚህ ዲንን ከየት እንዴት መማር እንዳለብን ልናውቅ ይገባናል። ከሐቅ አንጻር ከግዴታ አንጻር ሰዎች በሙሉ እኩል ናቸው። ከሐቅ አንጻር ከግዴታ አንጻር ከአኺራዊ ጀዛ አንጻር ሰዎች በሙሉ እኩል ናቸው። እዚህ ዱንያ ላይ ግን አንተና ሰራተኛህን ሰዎች እኩል ናችሁ ቢሏችሁ አትቀበል። ማነው? ከሐቅ አንጻር ከግዴታ አንጻር እኩል ከመሆናችሁ ጋር ማለት አላህን መልእክተኛውን አኺራን የሚያውቅ ዱንያን እንጂ ምንም የማያውቅ ጋር እኩል ናቸው ፈጽሞ አይባልም። ወከዛሊክ ሚራት ላይ፣ ዲያ ላይ፣ ሌሎችም የተለያዩ የዲን ህግጋት ላይ ወንድና ሴት የሚለያዩባቸው ትልቅና ትንሽ የሚለያዩባቸው አሕዋሎች አሉ። ኢዛ ከውጭ የምንሰማውን ቃል በሙሉ ሸሪዓ ውስጥ ማስገባት፣ ቁርአን ሐዲስ ማስገባት ተገቢ አይደለም። ኢዘን ይህ አንቀጽ ላይ አላህ ተባረከ ወተዓላ ፍትሃዊዎችን እንደሚወድ ነግሮሃል። ፍትሃዊ ሁን ብሎ አዞሃል በሁሉም ነገር። ወቀውሉሁ ሌላኛው አንቀጽ ላይም እንደዚሁ አላህ ለባሮቹ ባህሪውን ስሙን ሲያስተዋውቅ ፈመስተቃሙ ለኩም ፈስተቂሙ ለሁም ኢነላሃ ዩሒቡል ሙተቂን ብሏል። ፈመስተቃሙ ለኩም ከእናንተ ጋር የሰላም ስምምነት ቃል ያላቸው ቃል የገቡ የሰላም ስምምነትን የተፈራረሙ ሰዎች ፈመስተቃሙ ለኩም በቃላቸው መሰረት ቀጥ እስካሉላችሁ ድረስ ፈስተቂሙ ለሁም እናንተም ቀጥ በሉላቸው፣ ቃላችሁን አክብሩ። ኢነላሃ ዩሒቡል ሙተቂን አላህ ተባረከ ወተዓላ ጥንቁቆችን ይወዳል። መከልከል ያለባቸው የሚከለከሉ፣ አላህ የሚፈሩ፣ ሽርክን የሚፈሩ፣ ወንጀልን የሚፈሩ የሚርቁትን ይወዳል። ከዚህም አንዱ ቃልን ከማፍረስ መጠንቀቅ ነው። በየትኛው መልኩ ከሰው ልጆች ጋር ቃል ካለህ ቃሉን እሱ ቀድሞ እስካላፈረሰው ድረስ አታፍርስ። ለዲን ለዱንያ የሚጠቅም ቃል፣ ሸሪዓ የሚደግፈው ቃል እስከሆነ ድረስ። ረሱሉ ዓለይሂ ሰላቱ ወሰላም ከመካ ሙሽሪኮች ጋር የሰላም ስምምነት ተፈራርመዋል። ወከዛሊክ መዲና አካባቢ ከነበሩ አይሁዶች ጋር ሌሎች ሙሽሪኮች ጋር አብሮ ለመኖር እንደተፈራረሙ የሚያሳዩ ዘገባዎች አሉ። ዑለሞች የሲራ ክታቦቻቸው ላይ የጠቀሷቸው። እስላም ከማንም ጋር በሰላም መኖር አይፈልግም፣ ሁሉም ጠፍቶ እኔ ብቻ ልኑር ነው የሚለው የሚሉ ሰዎች ይህን ሊያውቁ ይገባቸዋል። لا ينهاكم الله عن الذين لم يقاتلوكم في الدين ولم يخرجوكم من دياركم أن تبروهم وتقسطوا إليهم ይላል። እነዚያ ከሀገር ያላስወጧችሁ በዲን በእምነት ጉዳይም ያልተዋጓችሁ ለሆኑ ሰዎች ፍትሃዊ እንድትሆኑላቸው መልካምን ነገር እንድታደርጉላቸው አላህ አይከለክላችሁም ብሏል። ተጋደሉ ያለው እነዚያን ከሀገራችሁ ያስወጧችሁ ከዲናችሁ ያደናቀፏችሁ የሆኑትን ነው ይላል። ወይላ ነቢዩ መዲና ላይ ከአይሁዶች ጋር አብረው ኖረዋል። የታመመን ጠይቀዋል። የታመመን ጠይቀዋል። ሙሽሪኮች ነቢዩን ሲዋጉ የነበሩ ሰዎችን ልጆቼ የሚያበላቸው የሉም፣ ያለኔ ረዳት የላቸውም ያላቸውን ሰው በነፃ ለቀዋል። ሊዋጋቸው መጥቶ የገጠመ በግጥም ነቢይ ሙሐመድን ለመግደል ሲያነሳሳ የነበረን ሰው በነፃ ለቀዋል። ኢዛ ከማንም ጋር ቃል ካለህ ቃልህን እንድታከብር ነው ሸሪዓ የሚያዝ። እስከ መቼ? ፈመስተቃሙ ለኩም እነሱ ቀጥ እስካሉ ድረስ፣ ቃላቸውን እስካከበሩ ድረስ፣ ፈስተቂሙ ለሁም እናንተም ቃላችሁ ላይ ጽኑ፣ የገባችሁትን ቃል ሙሉ ብለዋል። በሰላም ለመኖር ለመኗኗር ቃል የተገባለትን አካል የገደለ የጀነትን ሽታ አያሸትም ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ካፍር ነው፣ በአላህ ማያምን በነቢ ማያምን። ነገር ግን ከእንግዲህ ከእናንተ ከሙስሊሞች ጋር ላልጋደል ላልዋጋ እናንተ ላይ ጥቃት ላላደርስ ብሎ ቃል ገብቶ ከሙስሊም ጋር በሰላም የሚኖርን ሰው እንደኔ ስላልሰለመ ብቻ ብለህ ብትገድለው የጀነትን ሽታ አታገኝም ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ኢነላሃ ዩሒቡል ሙተቂን አለ መጨረሻ ላይ ጥንቁቆችን አላህ ይወዳል። ሽርክን የሚጠነቀቁ፣ ኩፍርን የሚጠነቀቁ፣ ቢድዓን የሚጠነቀቁ፣ ሰውን መበደልን የሚጠነቀቁ፣ የሰው ሐቅ መብላትን የሚፈሩ፣ ዝሙትን፣ አስካሪ መጠጥን የሚጠነቀቁና የሚርቁ አላህ ይወዳቸዋል። ተቅዋ ብሎ ማለት አላህ ያዘዘህን በመታዘዝ የከለከለህን በመከልከል በአንተና በአላህ ቁጣ በአላህ ቅጣት በጀሃነም እሳት መሃል አጥር ማጠር ማለት ነው። አላህን መፍራት ማለት አላህ ያዘዘህን በመተግበር የከለከለህን በመከልከል በአንተና በአላህ ቁጣ በአንተና በጀሃነም እሳት መሃል አጥር ማጠር ማለት ነው። አላህን የሚፈራ ሰው ማለት ይሄ ነው እንጂ ረመዳንን ጾሞ ረመዳን ሲወጣ እንደፈለጉ መሆን፣ ጁምዓን ሰግዶ ሳምንቱ ሙሉ እንደፈለጉ መሆን፣ ውስጥን ዘንግቶ ውጭን ብቻ ማሳመር ይህ ተቅዋ አይደለም፣ ማስመሰል ነው የሚባለው። ትክክለኛ የአላህ ፍርሃቻ ሁሌም በሁሉም ቦታ ላይ አላህ የከለከለህን መከልከል፣ ሰዎች ባያዩኝ አላህ ያየኛል ማለት ነው። إن كان عمر لا يرانا فرب عمر يرانا። አላህ ባያየኝ የዑመር ጌታ ያየኛል ብላለች አንዲት ሕፃን። ተነሺ ወተቱ ላይ ውሃ ጨምሪበት አለቻት፣ የሚሸጥ ወተት ብዙ እንዲሆንላቸው። ሕፃኗ ግን ዑመር ወተት ላይ ውሃ ጨምሮ ቀላቅሎ አጭበርብሮ መሸጥን የከለከሉበትን ንግግር ሰምታ ነበርና ዑመር እኮ ወተት ላይ ውሃ ጨምሮ መሸጥን ከልክሏል ስትል እናቷ ወይም ለአያቷ ዑመር የት አለ ተነሺ ጨምሪ ብላታለች። ማታ ነበር፣ በር ተዘግቶ ነበር። አይ ዑመር ባያኝ የዑመር ጌታ ያየኛል ብላ ወተቱ ላይ ውሃ ከመጨመር ታቅባለች።
ዑመር ያ ታላቁ ጀግናው ሸይጣን የሚፈራቸው ነብዩ ሰለላሁ ዐለይሂ ወሰለም ዑመር ሆይ አንተ በአንድ መንገድ አትሄድም፣ ሸይጣን መንገዱን ቢቀይር እንጂ ፈረቀ ሚንከ አንተን ፈርቶ ያሏቸው ሰው ስልጣን ከመያዛቸው በፊት አቅመ ደካሞችን እየዞሩ በሌሊት ይኻድሙ ነበር። ጠዋሪ የሌላቸው አረጋውያን። ስልጣን ከያዙ በኋላም ይሄን ያደርጉ ነበር። የእናቶችን የትልቅ ሰዎችን ቤት እየገቡ ያጸዱ እንደነበረ ይኻድሙ እንደነበረ ተነግሯል። በዚህ መልኩ ሌሊት ላይ የተቸገሩ ሰዎችን ቤት ለመፈለግ ለማድመጥ፣ ለሸር ሳይሆን ለኸይር ቤቶችን ለማሰስ በወጡበት ይሄን ጨዋታ ሰሙ። አንድ ቤት ላይ ሌሊት ላይ እንዲህ እየተባሉ ቤቱ ላይ ምልክት አድርገው ሄደው በመቀጠል የነማን ቤት እንደሆነ አጣርተው ማታ ዑመር ባያኝ አላህ ያያኛል ያለችዋን ልጅ ለመዳር ልጆቻቸውን ሰብስበው ማን ነው ከእናንተ ውስጥ ማግባት የሚፈልገው ብለው ከልጆቻቸው መሃል አንዱ አግብቶ ከሳቸው የልጅ ልጅ ቤተሰብ ዑመር ኢብኑ አብዱልዐዚዝ የሚባለው ኸሊፋ ተወልዷል። 2 ዓመት ከምናምን ብቻ ነው እስላምን የመራው፣ አገርን፣ አህጉርን፣ ዓለምን በሙሉ የመራው። ነገር ግን በሱ ጊዜ ዘካ የሚቀበል አልነበር። የዘካ እህል የሚቀበል ጠፍቶ፣ ገንዘብ የሚቀበል ጠፍቶ ዘካ ተቀበለኝ ያሉ ነበር ሰዎች የሚለምኑት። ዛሬ ዘካ ስጠኝ ያለ ነው ሰው የሚለምነው። በ2 ዓመት ከምናምን ወራት በብዙ መቶ ዓመቶች ያልተሰሩ ስራዎችን ሰርቶ ሄዷል። እስከ ዛሬ ባለው ዓመታት ያልተሰሩ ስራዎችን ሰርቶ ሄዷል። ከየት ነው የመጣው? ምንጩ መሰረቱ ያማረ አላህን የሚፈራ ቤት ስለሆነ ኢዛ አንተ አላህን ስትፈራ ልጆችም አላህን የሚፈሩ ይሆናሉ ማለት ነው። አላህ ተባረከ ወተዓላ የትም ያየኛል ይሰማኛል ስትል ስራ፣ ንግግርህ፣ ውሳኔ፣ ድርጊትህ በሙሉ ያማረ የተስተካከለ ይሆናል። የአላህ ተቅዋ ያለችው ምላስህ ጫፍ ላይ ብቻ ከሆነ የለም ነገሮች ይበላሻል። ሰው ሲያየህ ከላይ አላህን ፈሪ ትመስላለህ፣ ውስጥህ ግን ሸይጣንን ነው የምትፈራው፣ አላህን አትፈራም። ዱንያን ነው የምትፈራው፣ ድህነትን ነው የምትፈራው፣ ሰውን ነው የምትፈራው። በትክክል አላህን ብቻ የሚፈራ ሰው ሰዎች ይውደዱት፣ ይጥሉት፣ ያቅርቡት፣ ያርቁት ምንም አይደለም። ተከትሎ የሚሄደው አንድ መንገድ ብቻ ነው። በዛ መንገድ የሚሄዱ ሰዎች በሙሉ ወዳጆቹ ናቸው፣ ይወዱታል፣ ይወዳቸዋል። ከዛ መንገድ ወጥተው ያሉ ይውደዱት፣ ይጥሉት፣ አይበድላቸውም፣ አይነካቸውም። መንገዱን ይዞ ይሄዳል። አያስመስልም፣ ለማታለል አይሞክርም። ና ኢነላሃ ዩሒቡ አልሙተቂን፣ አላህ ተባረከ ወተዓላ ሙተቆችን ይወዳል፣ የሚጠነቀቁትን ይወዳል ብሏል። ምንድን ነው መጠንቀቅ ያለብህ? ምን የሚጠነቀቁትን ነው የሚወደው? መጠንቀቅ ያለብህን በሙሉ ማለት ነው። ሽርክን፣ ኩፍርን፣ ቢድዓን፣ ዙልምን ቅድም ያልናቸው። ይህ እንዳለ ሆኖ ኢነላሃ ዩሒቡል ሙተቂን ማክበር ያለብህን መጠንቀቅ ያለብህን በሙሉ ስትጠነቀቅ ነው አላህ የሚወድህ። ካጎደልክ አላህ ተባረከ ወተዓላ አይወድህም ማለት ነው። ሪባን ካልተጠነቀቅክ፣ ሽርክን ካልተጠነቀቅክ፣ ሐሜትን፣ ውሸትን፣ ሐሰድን ካልተጠነቀቅክ፣ ባለቤትህን መበደል፣ ባልሽን ሐቁን ማጉደል ካልተጠነቀቅሽ የአላህ ውዴታ ይቀንሳል፣ ምናልባትም ይጠፋል ማለት ነው። ከዚህ አላህ እንዲወደን ከፈለገን መከበር ያለበትን መራቅ ያለበትን ነገር ልንርቅ ይገባናል። በትክክል አላህን የሚፈራ አላህም ተባረከ ወተዓላ የሚወደው ጎረቤቱን አዳ ያደርግ፣ ሙስሊም ወንድሙን እህቱን አዳ ያደርግ፣ ባል ሚስቱን፣ ሚስት ባሏን አዳ አታደርግ፣ አይበድልም፣ ሐቃቸውን ቸላ አይልም። እዚህ ምድር ላይ ሁሉም አላህን ቢፈራ ዱንያ ጀነት ትሆን ነበር። ያ ዒባደላህ፣ አሁን ላይ ሰላም የጠፋው ችግር የበዛው መጠንቀቅ ጎድሎ ተቅዋ ከልባችን ወጥቶ ነው ጠፍቶ ነው ጥቂት የአላህ ባሮች ሲቀሩ በየጊዜው የምሰማው ግፍ ነው፣ በደል ነው፣ ወሰን ማለፍ ነው። ለምንድን ነው ይሄ የሆነው? የአላህ ፍራቻ ጠፍቶ በንግግር ወሰን ማለፍ፣ በልብ በውዴታና በጥላቻ ወሰን ማለፍ፣ ማድረግ ላይ ወሰን ማለፍ፣ መተው ላይ ወሰን ማለፍ በዝተው የአላህ ፍራቻ ካለ ወሰን አታልፍ። ዑድዋን ይጠፋል፣ ድንበር ማለፍ ይጠፋል። ለሁሉም ሐቁን ትጠብቃለህ። ይህ ሊሆን የሚችለው መቼ ነው? ልብ ውስጥ ሁሌ አላህ ሲኖር፣ ልብ ውስጥ ሁሌ የሚመራኝ የሚገዛኝ ሸሪዓ ነው ስሜት አይደለም ስትል። መስጂድ አወል ሶፍ የሚቀመጥ ሰው የሚሰግድ ሰው ጫማ አድርጎ ሲወጣ ሙስሊም ወንድሙን የሚዘልፍ ከሆነ የሚነድፍ ከሆነ፣ መስጂድ ሰግዶ ወጥቶ ቤት እንደገባ እራት እየበላ ከቤተሰቦቹ ጋር የሰው ስጋ አብሮ ቀላቅሎ የሚበላ ከሆነ፣ ባል በሆነ ባልሆነው ሚስቱን የሚጨቀጭቅ፣ የሚያስደነግጥ፣ የሚደበድብ ከሆነ፣ ሚስት የባሏን ሐቅ ቸላ ብላ ስሜቷን የምትከተል ከሆነ ምድር ትበላሻለች፣ ልጆች ይበላሻል፣ ሰላም ታጣል። በሰላም ለመኖር የሚያስፈልጉ ነገሮች ሁሉ ምቹ ከመሆናቸው ጋር ሰላምን ግን ታጣዋል፣ አታገኝም። ምክንያቱም اللهم أنت السلام ومنك السلام፣ ሰላም የሚገኘው ከአላህ ዘንድ። እኛ ከአላህ ጋር ግንኙነታችን ሰላም ካልሆነ ሰላም አይገኝም። ምድር ሰላም አትሆን፣ ቤት ሰላም አይሆን። ስለዚህ ሰላም ከፈለገን ተቅዋ ይኖረን በሁሉም ነገር አላህን መፍራት፣ የሚታዘዘውን መፈጸም ላይ፣ መተው ያለበትን መተው ላይ። ይሄን ካደረግን ዱንያ ሰላም ትሆናለች፣ ጀነት ትሆናለች። ألا بالصبر تبلغ ما تريد وبالتقوى يلين لك الحديد የተባለው ለዚህ ተቅዋ ካለ፣ የአላህ ፍራቻ ካለ ካሰብክበት ትደርሳለህ፣ ይሳካልሃል ሁሉ። ومن يتق الله يجعل له مخرجا ويرزقه من حيث لا يحتسب። አላህ በትክክል የፈራ ካላሰበው አቅጣጫ አላህ ይረዝቀዋል። ለሰውነት ለስጋ የሚያስፈልገውንም ለመንፈስ የሚያስፈልገውንም ርዝቅ፣ እውቀቱንም ዱንያውን። ومن يتق الله يجعل له مخرجا፣ ከጭንቆች ሁሉ አላህ ማውጫ ያበጅለታል። ألا بالصبر تبلغ ما تريد وبالتقوى يلين لك الحديد። ብረት እንኳ ይቀልጥልሃል ያለ ማቅለጫ አላህን ከፈራ። አላህን መፍራት ስንተው ነገሮች ሁሉ ብረት ይሆናል፣ በሮች ሁሉ ይዘጋጋሉ። لذا إن الله يحب المتقين፣ አላህ ጥንቁቆችን ይወዳል፣ የሚጠነቀቁትን ይወዳል። ምን የሚጠነቀቁ? መጠንቀቅ ያለብህን በሙሉ፣ መራቅ ያለብህን በሙሉ። ሙስሊም ነኝ ስትል እስልምናው አምስት ወቅት ሶላት ላይ፣ ስም ላይ፣ ኮፍያና ጨርቅ ላይ የተገደበ አይደለም። ሁሉም ቦታ ላይ በህይወት እስካለህ ድረስ ሸሪዓ የሌለበት ነገር የለም፣ በትንሹም በትልቁ። ይሄን ስታከብር ስትጠነቀቅ አላህ ይወድሃል። نسأل الله أن يجعلني وإياكم ممن يحبون الله ويحبهم። وقوله ሌላኛው አንቀጽ ላይም إن الله يحب التوابين ويحب المتطهرين። إن الله አላህ يحب التوابين ተውበት የሚያበዙትን ይወዳል። ويحب المتطهرين ጦሃራ የሚያበዙትን ንጽህና የሚጠብቁትን ይወዳል። ተዋብ ማለት በብዛት ወደ አላህ የሚመለስ ማለት ነው። ሲጋ ሙባለጋ በብዛት ወደ አላህ የሚመለስ ማለት ወንጀል ሰርቶ ሊሆን ይችላል። ማድረግ ያለበትን ትቶ ሊሆን ይችላል። ገፍሎ ዘንግቶ ሊሆን ይችላል። ሐላል ላይ ወሰን አልፎ ኢስራፍ አድርጎ ሊሆን ይችላል። ተውበት የሚደረገው ሰው ነፍስ ስታጠፋ፣ የሰው ገንዘብ ስትቀማ፣ ግልጽ የሆኑ ሐራሞች ላይ ስትወድቅ ብቻ ነው። ነቢዩ ሰላቱ ወሰላም በቀን 70 ጊዜ 100 ጊዜ ወደ አላህ እመለሳለሁ ይሉ ነበር። ምን አድርገው? አላህ የጠበቃቸው ሰው ናቸው ከወንጀል። ከመሆኑም ጋር ተውበት ያበዙ ነበር። ተውበትህ የተሟላ ሲሆን ተዋብ ትሆናለህ፣ አላህ ይወድሃል። እንዲሁ የምላስ ወይም ጊዜያዊ ተውበት መሆን የለበትም፣ ትክክለኛ ተውበት መሆን አለበት። ትክክለኛውን ተውበት ካደረግክ አላህ ይወድሃል። አንድ ተውበት ትክክለኛ ነው የሚባለው ተውበቱ ነሱሕ ሲሆን ነው። توبوا إلى الله توبة نصوحا አላህ ባለው መሰረት ተውበት ነሱሕ የሚሆነው የአላህን ውዴታ የሚያስገኘው አላህ ከሚወዳቸው ተዋቦች፣ ተጸጻቾች፣ ተመላሾች የምትሆነው ተውበት አምስት መስፈርቶችን ሲያሟላ ነው። ተውበት ትክክለኛ የሚሆነው፣ የተሟላ የሚሆነው፣ ተቀባይነት የሚያገኘው፣ ተውበት አድራጊ ሆነህ የአላህን ውዴታ የምታገኘው ተውበቱ አምስት መስፈርቶችን ሲያሟላ ነው። ለምን አረፍ ብሎ መቆጨት፣ ሁለተኛ ወደዛ አልመለስም ብሎ ቃል መግባት፣ የወንጀሉን ድርጊት ወዲያው ቀጥ አድርጎ ማቆም። ዋናው ትልቁ የተውበት መስፈርት ኢኽላስ፣ ተውበት ያደረገው ለአላህ ብሎ መሆን አለበት። ውርደትን ፈርቶ፣ ማህበረሰብ ስላገለለው፣ በወንጀል ስለተጠራ፣ ስሙ ስለጠፋ ሳይሆን የአላህን ቁጣ ፈርቶ፣ ቅጣቱን ፈርቶ፣ ምህረቱን ከጅሎ መሆን አለበት፣ ለዱንያዊ ጥቅም ብሎ ሳይሆን። አምስተኛና የመጨረሻው የተውበቱን ጊዜ ጠብቆ መሆን አለበት። የተውበት ጊዜ ካለፈ በኋላ ተውበት ቢደረግ ዋጋ አይኖርም። وليست التوبة للذين يعملون السيئات حتى إذا حضر أحدهم الموت قال إني تبت الآن። የሞት ስካር ሲይዘው ገርገራ ላይ ሲደርስ አሁን ተውብቻለሁ ያለ ሰው አላህ ተውበቱን አይቀበለውም ብሎ ቁርአን ላይ አላህ ነግሮናል። ነቢዩም ሐዲታቸው ላይ إن الله يقبل توبة العبد ما لم يغرغر ብለዋል። አላህ የባሪያውን ተውበት ይቀበላል ገርገራ ላይ እስካልደረሰ፣ ጣር ላይ እስካልደረሰ ድረስ ብለዋል።
እነዚህ አምስት የተውበት መስፈርቶች ናቸው። ከየትኛውም ወንጀል ተውበት ለማድረግ ሊሟሉ የሚገባው። ይህ ከአላህም ከሰው ልጆችም ጋር በተያያዘ ያጠፋነው ጥፋት ካለ መሟላት ያለበት መስፈርት ነው ለተውበት። ከሰው ልጆች ጋር ሲሆን አንድ መጨመር አለበት። ከሰው ልጅ ጋር በተገናኘ ሐቅ ካለብህ ገንዘቡን ወስደህ ከሆነ፣ ስሙን አጥፍተህ ከሆነ፣ አካሉን አጉድለህ ከሆነ ይቅርታ መጠየቅ አለበት። ይቅርታውን በይቅርታ የሚስተካከለውን ገንዘብ ከሆነ ገንዘቡን መመለስ አለብህ። አካሉን ጎድተህ ከሆነ ይኸው አካሌ እንደፈለግክ አድርግ ተበቀል መባል አለበት። እነዚህ መስፈርቶች ካልተሟሉ ተውበት ተውበት ሊሆን አይችልም። የተሟላ ሊሆን አይችልም። ተቀባይነት ሊያገኝ አይችልም። እነዚህ መስፈርቶች በሙሉ ከቁርአን ከሐዲስ የተወሰዱ መስፈርቶች ናቸው። ኢዘን ኢነላሃ ዩሒቡ አተዋቢን አሁን የተዘረዘሩ መስፈርቶችን አሟልቶ ተውበት የሚያደርግን ሰው አላህ ይወዳል። ተውበት አንዴ ብቻ አይደለም፣ ተዋብ ነው ያለው አላህ። በብዛት ወደ አላህ የሚመለስ ማለት፣ የሚጸጸት ማለት፣ ሁሌ አላህ የሚያስታውስ ማለት። ኢነ ኢብራሂመ ለአዋሁን ሐሊሙን ሙኒብ ብሎ አላህ ወድሷቸዋል። ኢብራሂም ሁሌ ወደ አላህ የሚመለስ ማለት፣ የሚጸጸት ማለት ነው። ወዩሒቡ አልሙተጠሂሪን ጦሃራ የሚጠብቁትንም ይወዳላል። ጦሃራን ንጽህናን የሚጠብቁትንም ይወዳላል። ውስጣዊውንም ውጫዊውንም ጦሃራና ንጽህና። ውጫችንን ከነጃሳ ማጽዳት፣ የተለያዩ ሸሪዓ ላይ ነጃሳ መሆናቸው የተነገረ ነጃሳ ነገሮች አሉ። የሰው ሽንት፣ ስጋቸው የማይበላ እንስሳት ሽንትና ፋንዲያ፣ ሌሎችም በነጃሳነት የሚታወቁ ነገሮች አሉ። ከዚህ መጥራራት መጽዳት መቻል አለብን፣ ግዴታም ጭምር። ነጃሳ ሰውነቱ ላይ፣ ልብሱ ላይ፣ የሶላት ስፍራው ላይ ያለ የሚሰግድ ሰው ሶላቱ ተቀባይነት አያገኝም እያወቀ ካደረገ። ወከዛሊክ ትልቁ ጦሃራ የልብ ጦሃራ፣ ልብን አላህ ከሚጠላው ነገር በሙሉ ንጹህ ማድረግ ያስፈልጋል። ከሽርኩ፣ ከኩፍሩ፣ ወከዛሊክ ከኩራቱ፣ ከመቀኝነቱ፣ ከመሰል የቀልብ ስውር በሽታዎች ራሳቸውን የሚያጠሩትን አላህ ይወዳል። ከሶላት መስፈርቶች መሃል አንዱ ጦሃራ ነው። እስትንጃ ማድረግ፣ ጀናባን ማውረድ፣ ሴት ልጅ ከሐይድ ስትጠራ ከወሊድ ደም ስትጠራ መታጠብ። ይሄን መጠበቅህን እንደ ዒባዳ ይሄን መተግበርህን አላህ ተባረከ ወተዓላ ይወድልሃል። አላህን የማያውቅ ነቢን የማያውቅ ካፍር እንደ እንስሳ መንገድ ላይ ሸንቶ እየሄደ አንተ ለሽንትህ ቦታ መምረጥህ፣ ለሽንትህ ጊዜ መምረጥህ፣ ሁኔታ መምረጥህ፣ እስትንጃ ማደርግበት ኢስቲብራ ማደርግበት ነገር ሳይኖር ሽንቴን አልሸናም ብለህ መጠንቀቅህ የአላህን ውዴታ ያስገኝልሃል ማለት ነው። ጀናባ ሆነህ የሚያስከፍለውን ዋጋ ከፍለህ ጀናባህን ለማውረድ መታጠብህ የአላህን ውዴታ ያስገኝልሃል ማለት ነው። በብዛት ሰዎችን ቀብር ላይ እንዲቀጡ የሚያደርገው ሽንትና ወሬ ማመላለስ ነው፣ ሐሜት ነው ተብሎ። በብዛት ሰዎችን ቀብር ላይ እንዲቀጡ የሚያደርገው ሽንትና ሐሜት ነው ተብሎ፣ ወሬ ማመላለስ ነው ተብሎ። አክተሩ ዐዛቢል ቀብሪ ሚነል በውል። ወከዛሊክ ውስጣዊ የሆኑ የልብ ቆሻሻዎች ከውጫዊ ቆሻሻዎች የከፉ ናቸው። የሰው ገንዘብ መዝረፍ፣ መቀማት፣ ሰውን መግደል፣ እነዚህ ውጫዊ ወንጀሎች ይባላል። ምንም እንኳን አንዱ ከሌላኛው ወንጀልነቱ ከፍ ያለ ቢሆንም ውስጥ ላይ የተደበቁ እንደ ምቀኝነት፣ እንደ ኩራት ያሉ ወንጀሎች በውጫዊ አካልህ ከምትሰራቸው ወንጀሎች የከፉ ናቸው። በአካልህ ሰርተህ ብዙ ጉዳት የሚያደርስ የወንጀል አይነት መዘዙ የከፋ ነው መባሉ፣ ቅጣቱ ከፍ የሚል ነው መባሉ እንዳለ ሆኖ ማለት ነው። ኢዛ ከማንኛውም አላህ ከሚጠላው ነገር ራስህን ንጹህ አድርግ፣ ውስጥህንም ውጭህንም ንጹህ አድርግ። መፋቂያ ተጠቅም፣ ልብስህን ንጹህ አድርግ፣ ገላህን ታጥብ። ዋጅቡን ግዴታ ብቻ እየጠበቅክ አትታጠብ። ንጹህ መሆንን አላህ ይወዳል ተባረከ ወተዓላ። የራስህንም የቤተሰብህንም የአካባቢህንም ንጽህና ጠብቅ። ዲን ንጹህ ነው፣ ንጹህ መሆንን ይወዳል ብለህ ከሆነ እነዚህ ነገሮች የምታደርገው አጅርም ጭምር ታገኝበታል። በአዱንያዊ ከዲን ውጪ ባሉ ንጽህናዎችም ጭምር ማለት ነው። አካባቢህን ብታጸዳ፣ ቤትህን ብታጸዳ፣ ግቢህን ብታጸዳ፣ የራስህ የቤተሰብ የልጆችህ ልብስ ገላ ንጹህ እንዲሆን የሚቻለውን ሁሉ ብታደርግ ንጽህና የእስላም አካል ነው። እስልምና ለንጽህና ያበረታታል።
በቀን አምስት ጊዜ በሰገድከ ቁጥር ውዱእ ማድረግ ይወደዳል። ውዱእ እንኳ ቢኖር غسل الجمعة واجب على كل مسلم የሚል ሐዲስ አለ። በየሳምንቱ መታጠብ ተብሎ ተፈስሯል። ጀናባ እንኳ ባይኖርብህ ለጁምዓ እንኳ ብለህ ባትል ቢያንስ የጁምዓ እንኳ ግዴታ ባይኖርብህ ዑዝር ኖሮህ ማሰግድ ሰው እንኳ ብትሆን በየሳምንቱ አንዴ መታጠብ ግዴታ ነው ተብሎ ተፈስሯል። ንጹህ የሆኑ አእምሮች ንጹህ ነገር ይወዳሉ። ንጹህ ልቦች ንጹህ ነገር ይወዳሉ። ውስጡ የቆሸሸ የተበላሸ ለንጽህና ቦታ አይሰጥም። ነቢዩ ሰላቱ ወሰላም እንደሳቸው ጥሩ ሽታ የነበረው ማንንም አላየሁም ብለዋል ሰሓቦች። አብዱላህ ብን ዓባስ ያለፉበት መንገድ ሁሉ ይታወቅ እንደነበረ ተነግሯል። በዚህ መንገድ ወይም ምስክ ሽቶ ነጋዴ አልፏል ወይም ኢብኑ ዓባስ አልፏል ነበር የሚባል ንጽህና ከመጠበቃቸው የመጣ። ዋናውና ትልቁ ንጽህና የውስጥ ንጽህና ነው። ውስጥህ ንጹህ በሆነ ቁጥር ውጭህም ንጹህ ይሆናል። ውስጥህ በቆሸሸ ቁጥር ውጭህም ቆሻሻ ይሆናል። ነክተፊ ቢሃዛ።